ሰላም ውድ የዩቱብ ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ። ይህ ቻናል በቴሌግራም ሰፊ ተቀባይነትን ያገኘው የቲክቫ ቻናል ነው። ይህን ቻናል like፣ share፣ subscribe በማድረግ እንዲደግፉ እየጠየቅን ወደ ዜናዎቻችን እናልፋለን። በመጀመሪያም
የአሳማ መኖን ከሌሎች ባዕድ ነገሮች ጋር በመቀላቀል የምግብ ዘይት ሲያመርቱ የተገኙ ግለሰቦች በቁጥጥር ስር ዋሉ። ግለሰቦቹ በቁጥጥር ስር የዋሉት የኢትዮጵያ ምግብና መድኃኒት ባለስልጣን የሰሜን ምዕራብ ቅርንጫፍ ጽሕፈት ቤት ከአማራ ቢሮ እና ከደቡብ ጎንደር ዞን መስተዳድር ጋር በመሆን በማህበረሰቡ ጥቆማ መሰረት በተደረገ ክትትልና ፍተሻ ነውም ተባለ። ለምግብነት ሊውል የማይችል ህገወጥ የዘይት ምርቱ የተያዘው በደቡብ ጎንደር ዞን በወረታ ከተማ ሲሆን በጥሬ ግብዓትነት የሚጠቀሙት የአሳማ መኖ የዘይት ተረፈ ምርትን ወይም ፋጉሎን፣ ሱፍን እና ሌሎች ለጊዜው ምንነታቸው ያልተለዩ በማዳበሪያ ታስረው የተቀመጡ ነገሮችን በመቀላቀልና በማፍላት በሰው እግር በመርገጥ ህገወጥ የዘይት ምርቱን እንደሚያመርቱ ታውቋል። የኢትዮጵያ ምግብና መድኃኒት ባለስልጣን የሰሜን ምዕራብ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሙሉጌታ ቆየ እንደገለጹት የምርቱ ናሙና ተወስዶ በላቦራቶሪ እየተመረመረ ሶስቱም ፓራሜትር የወደቀና ከፍተኛ የአሲድ ክምችት በውስጡ መገኘቱን አስታውቀዋል። ህገወጥ ምርቱ ምንም አይነት የብቃት ማረጋገጫ ያልተሰጠውና ምርቱ ለህብረተሰቡ የሚያከፋፍሉት ሳይታሸግ ምንም የምርት መለያ ሳይለጥፉ ከበርሜል በመቅዳት እንደሚያሰራጩ ተደርሶባቸዋልም ተብለዋል። በሀገሪቱ የተከሰተው የምግብ ምርቶች ዋጋ መናርን ተከትሎ ጥራትና ደህንነታቸው ያልተጠበቁ ምርቶችን የጤና ጉዳት እያደረሱ ህብረተሰቡ በየአካባቢው በግብይት ወቅት በተገቢው ጥንቃቄ እንዲያደርግም አስገንዝበዋል። በኬንያ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ኬንያ ውስጥ እንደ ሀገራቸው በነጻነት እንዲኖሩ እፈልጋለሁ አሉ የኬንያው ፕሬዝዳንት ኡሁሩ ኬንያታ። የኬንያ ፕሬዝዳንት የሆኑት ኡሁሩ ኬንያታ በኬንያ በኢፌዴሪ ባለሙሉ ስልጣን አምባሳደር መለስ አለምን በጽህፈት ቤታቸው ዛሬ ተቀብለው አነጋገሩ። በዚህም ወቅት ፕሬዝዳንቱ የኢትዮጵያና የኬንያ የቁርጥ ቀን ወዳጅ ናት ያሉ ሲሆን ኢትዮጵያ ችግር ባጋጠማት ጊዜ ሁሉ እንደዚህ ቀደም ሁሉ ከእሷ ጎን እንደምንቆም እናረጋግጣለንም ብለዋል። በሁለቱ ሀገራት መካከል በኢኮኖሚ መስክ መሰረተ ልማት ትስስር፣ ንግድ፣ ኢንቨስትመንት ዘርፎች የተጀመሩት ትብብሮች ተጠናክረው እንደሚቀጥሉም ፕሬዝዳንቱ ተናግረዋል። ፕሬዝዳንቱ ኡሁሩ ኬንያታ በኬንያ የሚኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን ኬንያ ውስጥ እንደ ሀገራቸው በነጻነት እንዲኖሩ እፈልጋለሁም ብለዋል። ጋዜጠኛን ከሕግ ውጭ ሰውሮ ማቆየት ይቁም የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ተናገሩ። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ጋዜጠኛ ጎበዜ ሲሳይ ከቀናት በፊት ማንነታቸው ባልተገለጹ የመንግስት ሰዎች ተከራይቶ ከሚኖርበት ቤት ውስጥ ተይዞ መወሰዱንና የት እንዳለ አለመታወቁን ከተሰማበት ጊዜ ጀምሮ መልስ የሚሰጥ አካል ባለመኖሩ በእጅጉ እንዳሳሰበው ገልጿል። ማህበሩ ዛሬ ባወጣው መግለጫ ጋዜጠኛው በምንም ጥፋት ተጠርጥሮ እንደተያዘና ምክንያቱ ምን እንደሆነ በግልጽ ካለመናገሩ በላይ የት እንደሚገኝ አለመታወቁ ከዚህ ቀደምም ማህበሩ ሲቃወም የቆየው በሌሎች ጋዜጠኞች ላይም የደረሰው መሰል ድርጊት አካል ሆኖ እንዳገኘው አሳውቋል። ጋዜጠኛ ጎበዜ ሲሳይ የማህበሩ መስራች አባል መሆኑን በማንሳት ታፍኖ ተወስዶ እንዲሰወር የተደረገው በዓለማችን የፕሬስ ነጻነት ሳምንት በሚከበርበት ወቅት መሆኑን መንግስት በጋዜጠኝነት ሙያ ላይ ብቻ ሳይሆን በአጠቃላይ በመገናኛ ብዙኃን ላይ ጥቃት እንደከፈተ ያስቆጥረዋል ሲል ገልጿል። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ጋዜጠኛ ጎበዜ ሲሳይ ያጠፋው ጥፋት ቢኖር እንኳ የፍትህ አካላት እንደ ማንኛውም ተጠርጣሪ በሕግ ቁጥጥር ስር ሊውልና ዳኝነት ሊሰጠው ይገባል። ከተያዘበት ቀን አንስቶ የት እንደሚገኝ ሳይገለጽ መቆየቱ የመብት ጥሰት ብቻ ሳይሆን የመንግስት ይህን ያልተገባ አደገኛ አዝማሚያ በጋዜጠኞች ላይ ማድረስ እንደ መብት የተቆጠረው አስመስሎታል ሲል ኮንኗል። ማህበሩ ጋዜጠኛ ጎበዜ ለምን እንደታሰረና የት እንደሚገኝ እና የተያዘበት ምክንያት በግልጽ እንዲነገር በጽኑም ጠይቋል። በአሜሪካ የኢፌዴሪ ልዩ መልእክተኛና በባለሙሉ ስልጣን አምባሳደር ሆነው የተሾሙት አምባሳደር ስለሺ በቀለ የሹመት ደብዳቤያቸውን ቅጅ ለአሜሪካ State Department Chief ፕሮቶኮል ቢሮ ትናንት አቅርበዋል። አምባሳደር ስለሺ በቀለ በዚሁ ዕለት እንደገለጹት በኢትዮጵያና በአሜሪካ መካከል ያለው ታሪካዊ ወዳጅነት እንዲጎለብት እንደሚሰሩ ተናግረዋል። በኢትዮጵያ የአሜሪካ ጉዳይ አስፈጻሚ የሆኑት አምባሳደር ትሬሲ አን ጃኮብሰን የኢትዮጵያ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ጋር ተገናኝተው ተወያይተዋል። በኢትዮጵያ ኤምባሲ በኩል ይፋ በሆነ መረጃ ውይይት ትኩረቱን በአሜሪካና በኢትዮጵያ መካከል ያለውን የሁለትዮሽ ግንኙነት በማጠናከር ሙሉ በሙሉ ግጭትን ስለሚቆምበት መንገድ፣ ሰብአዊ ድጋፍ የሚፈልጉ ኢትዮጵያውያን ሁሉ ድጋፍ ስለሚያገኙበት ሁኔታ እንዲሁም ስለ ሰብአዊ መብቶች ተጠያቂነት ላይ ያደረገ ነበር። የአሜሪካ ጉዳይ ፈጻሚዋ ተሹመው ወደ ኢትዮጵያ ከመጡበት ጊዜ አንስቶ ከተለያዩ ከፍተኛ የመንግስት ባለስልጣናት፣ ከተቋማት ኃላፊዎች ጋር በተለያዩ ጉዳዮች ዙሪያ መምከራቸው ይታወሳል። ሁሌም ግጭቱ እንዲቆም፣ ሰብአዊ እርዳታ በሁሉም ቦታ እንዲዳረስ እንዲሁም ሰላምን የሚያመጣ ውጤታማ ድርድር እንዲደረግ ጥረት ሳደርግ ቆይቻለሁ አሉ አንቶኒዮ ጉተሬስ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ የሰሜን ኢትዮጵያ ጦርነት እንዲያበቃ ከሁለቱም ወገኖች ጋር በርካታ ግንኙነቶችን ሲያደርጉ መቆየታቸውን ተናግረዋል። አንቶኒዮ ጉተሬስ ይህን የተናገሩት በዚህ ሳምንት የምዕራብ አፍሪካ ሀገራት በሆኑት በሴኔጋል፣ በኒጀር እና በናይጄሪያ ጉብኝት ባደረጉበት ጊዜ ለቢቢሲ በሰጡት ቃል ነው። ዋና ጸሐፊው ከጠቅላይ ሚኒስትር ዶክተር አብይ አህመድ እና ከህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ጋር ግንኙነት በመፍጠሩ ጦርነቱን መቋጫ እንዲያገኝ ጥረት ሲያደርጉ መቆየታቸውን ገልጸዋል። በዚህም የተኩስ አቁም እንዲደረግና የሰብአዊ እርዳታ ለማቅረብ አመቺ ሁኔታ እንዲፈጠርና በመጨረሻም ውይይት ሰላም እንዲወርድ አዘውትረው ሲጥሩ መቆየታቸውን ተናግረዋል። ጉተሬዝም ሁሌም ግጭቱ እንዲቆም፣ ሰብአዊ እርዳታ በሁሉም ቦታ እንዲዳረስ እንዲሁም ሰላም የሚያመጣ ውጤታማ ድርድር እንዲደረግ ጥረት ሳደርግ ቆይቻለሁ ሲሉ ለቢቢሲ በሰጡት ቃል ተናግረዋል። የዜጎችን መረጃ የማግኘት መብት እስከምን ድረስ ነው? የአዲስ አበባ ዩኒቨርሲቲ የጋዜጠኝነት ረዳት ፕሮፌሰር ዶክተር ሙላቱ አለማየሁ ለሀገራዊ ደህንነት ከሚያስቡ በልዩነት ከሚቀመጡ ውጭ ያለ ማንኛውም መረጃ የሕዝብ መረጃ ነው ተብሎ ይታሰባል። ይህ ሕግ ከላይ በተጠቀሰው ውስን ገደቦች ውጭ ማንኛውም ሰው መረጃ ጠይቆ የማግኘት መብትን ያጎናጽፋል። ለምሳሌ አንድ ግለሰብ የሕዝብ ተወካዮች ምክር ቤት የተወያዩበትን ቃለ ጉባኤ አሳዩኝ ብሎ የመጠየቅ መብት ጭምር አለው። ይህም በግለሰብ ደረጃ መተግበር የሚገባውን ሕግ ለሚዲያዎች እንኳን ተፈጻሚ አይሆንም። የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ እድሪስ የመረጃ መዛባት አንደኛው መንስኤ የመረጃ እጦት ነው። መረጃ አሰጣጡ ተቋማዊ ቅርጽ አለመያዙ፣ በግለሰቦችና በኃላፊዎች ፍቃድ መወሰኑ የመረጃ ነጻነትን የሚጋፋ ጉዳይ ሆኗል። ለዚህም መረጃ በመስጠት የሚሞገስ፣ መረጃ ባለመስጠት የሚቀስበት ዘመን መምጣት አለበት። መረጃ ከልካዮች ራሳቸውን ከተጠያቂነት ለማዳን የሚያደርጉት ይመስላቸዋል። የመንግስት ተቋማትም የሕዝብ ሀብት መሰረት አድርገው የሚንቀሳቀሱ መሆናቸውን ይህም በግልጽ ተጠያቂነት በሰፈነበት መልኩ ለህብረተሰቡ ማቅረብ በሕግ ይገደዳሉም ተባለ። ልጆቻችን እንዳይራቡና ቤተሰብ ችግር ላይ እንዳይወድቅ ከፍተኛ ችግር እያየን ነው፣ እየሰራን ነው አሉ የባለሶስት እግር ወይም ባጃጅ አሽከርካሪዎች። በተለያዩ ከተሞች በባለሶስት እግር ተሽከርካሪ ወይም ባጃጅ የትራንስፖርት አገልግሎት የሚሰጡና ኑሯቸውን በዛ ያደረጉ የቲክቫህ ኢትዮጵያ ቤተሰብ አባላት በነዳጅ ወይም ቤንዚን እጥረት እና አለመገኘት ሳቢያ ከፍተኛ ችግር እየገጠማቸው እንደሆነ ገልጸዋል። ለአብነት በሐዋሳ ከተማ በዚህ ስራ ላይ የተሰማሩ የቲክቫህ ቤተሰብ አባላት ችግሩ ወራትን ማስቆጠሩን፣ ነገር ግን አሁንም ነዳጅ ወይም ቤንዚን ማግኘት ፈተና እንደሆነ መቀጠሉን ገልጸዋል። ነዳጅ ወይም ቤንዚን የለም ይባላል። ሱቅ ውስጥና በየመንገዱ በህገወጥ መልኩ ከዋናው ዋጋ በእጥፍ ጨምሮ ሲሸጥ ይውላል። ነዳጅ ወይም ቤንዚን ከማደያ እየወጣ በየግለሰብ እጅ ገብቶና በየሱቁ ሲሸጥ የሚቆጣጠርና መፍትሄ የሚሰጥ አካል አልተገኘም። ከዚህም ላይ የተለያዩ አካላትም እጃቸው ሊኖርበት ይችላል ሲሉ ገልጸዋል።
ከማደያ ውጪ 1 ሊትር እስከ 70 ብር ድረስ ነው የሚሸጠው። እነኛ አካላት እንደ ልብ ነዳጅ እያገኙ እና እየሸጡ ነዳጅ ወይም ቤንዚን ጠፋ ማለት ተቀባይነት የለውም ብለዋል። ልጆቻችን እንዳይራቡና ቤተሰብ ችግር ላይ እንዳይወድቅ ከፍተኛ ችግር እያየን እየሰራን ነው። በዚህ ጉዳይ መፍትሄ እንሻለን ሲሉ ገልጸዋል። በመንግስት መዋቅር ውስጥ እና በነዳጅ ማደያዎች ይህ ችግር እንዲፈታ የሚያደርጉ የህገወጥ ድርጊቱ የጥቅም ተጋሪዎች ስለሚኖሩ አስፈላጊው እርምት እንዲደረግ ይገባል ሲሉ አሳስበዋል። የካ ኮተቤ ሆስፒታል ትላንት የመጨረሻውን የኮቪድ-19 ታካሚ በሰላም ወደ ቤቱ መሸኘቱንና ሆስፒታሉ በሁሉም ዓመት ውስጥ ለመጀመሪያ ጊዜ ያለ ኮቪድ-19 ታካሚ ውሎ ማደሩን ስራ አስኪያጁ ዶክተር ያሬድ አግደው ገልጸዋል። ዶክተር ያሬድ አግደው በተረጋገጠ የማህበራዊ ትስስር ገጻቸው ላይ የካ ኮተቤ ሆስፒታል ላለፉት 2 ዓመታት የኮቪድ-19 ሕክምና ማዕከል ሆኖ አገልግሎት በመስጠት ላይ እንዳለን አስታውሰዋል። በትናንትናው ዕለት በመጨረሻ ታካሚ ወደ ቤቱ በሰላም ሸኝተናል ያሉት ስራ አስኪያጁ በ2 ዓመት ውስጥ ለመጀመሪያ ጊዜ ሆስፒታላችን ያለ ኮቪድ-19 ታካሚ ውሎ አድሯል ሲሉ ገልጸዋል። ከዚህም በኋላ ሀገራችንን በሚጎዳ መልኩ የኮቪድ-19 ማዕበል በሀገራችን በድጋሚ እንዳይከሰት ሁላችንም የድርሻችን መወጣት ይኖርብናል ሲሉም መልእክታቸውን አስተላልፈዋል።
ለሰዓቱ የያዝናቸው ዜናዎች እዚህ ላይ እናበቃለን። ይህን ቻናል like፣ share፣ subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።